ኤርትራና ኢትዮጵያኖች፣ በዓለም ዙሪያ ያላችሁ ኢትዮጵያኖች፣ ኤርትራኖች ደህና ናችሁ ወይ? ወንድማችሁ አብርሃም ወርቁ፣ ወንጌላዊ አብርሃም ነኝ። ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ሰላም ነኝ። ጌታ የተመሰገነ ይሁን። እንዴት ናችሁ ወንድሞቼ እህቶቼ? አውሮፓ ያላችሁ፣ ካናዳ ያላችሁ፣ አሜሪካ ያላችሁ፣ አረብ ሀገር ያላችሁ፣ ማዳም ቤት ያላችሁ ቅዱሳን በሙሉ፣ በየቦታ ተበተናችሁ፣ በስራ በሁሉ ነገር ያላችሁ፣ በስደት ምድር ያላችሁ ወንድሞችና እህቶቼ ደህና ናችሁ ወይ? በብዙ መንገድ ራሳችሁን እንቀይራለን፣ ራስን ለውጣለን ብላችሁ በስደት ምድር ያላችሁ ተጨንቃችሁ ተከባችሁ በብዙ መንገድ በስራ አጥነት በብዙ መንገድ በብዙ ሁኔታ ውስጥ ያላችሁ ሰዎች የእግዚአብሔር ሰላም ለእናንተ ይሁን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ይህ ዩቲዩብን እግዚአብሔር በዚህ ቃል ውስጥ ብዙዎቻችሁን እንደሚናገር፣ ብዙዎቻችሁን እንደሚያስተምር አምናለሁ። Share፣ subscribe እንደገና ደግሞ like አድርጋችሁ ለብዙዎች ይህን ቃል እንድታደርሱ፣ ለብዙ ወገኖች እንድታደርሱ። በየቦታ ተጨንቋለሁ ማን ይደርስልኛል ብሎ ተጨንቋሉ ወንድሞች እህቶች አሉ በብዙ ሁኔታ ውስጥ። ዛሬ እግዚአብሔር ቃል እናንተ ጋር ሊያነብና የእግዚአብሔር ቃል ከእናንተ ጋር share ልደራረግ ያሰብኩት የእግዚአብሔር ቃል ከማለት ጥቂት ጸልያለሁ። እግዚአብሔር ሆይ፣ ይሄ ቃል ወደ ብዙዎች እንዲደርስ፣ ይሄ ቃል ወደ ብዙዎች ሕይወት እንዲቀየር፣ ወደ ብዙዎች ጓዳ እንዲገባ በኢየሱስ ስም ጸልያለሁ። ቃል እንዳይነገር፣ ቃል እንዳይሰሙ በተለያየ መንገድ ቅዱሳንን የሚዋጋ ይህን የሕይወት ቃል ብዙዎቻችን ላይ እንዳይደርስ የእግዚአብሔር ቃል ሰላም ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ታምራት ነው። ቃል በመስማት እንዳንቆም እንዳንጸና የሚዋጋ የጨለማ ስራ ከቅዱሳን ዙሪያ ላይ ሁሉ በኢየሱስ ስም የተመታ እንዲሆን ጸላለሁ። የጨለማ ኃይል በኢየሱስ ስም የተመታ እንዲሆን ጸላለሁ። ሰማይ ባላችሁበት ቦታ ላይ የተከፈተ ይሁን። ቃል ስሰማ በነፍሳቸው በስጋቸው ውስጥ ሕይወት እንዲሆን ጸላለሁ። ይሄ እንዳይሆን የሚዋጋና የሚቋቋም የጨለማ ስራ በጌታ በኢየሱስ ስም የታሰረ እንዲሆን ጸላለሁ። ቃሌ ለነሱ ደስታ ይሁን፣ ሰላም፣ ፈውስ ይሁን። ይህ ስለምታደርግ አመሰግናለሁ። ቃል ግለጥልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ስም አሜን። ኢሳይያስ ምዕራፍ 6 ቁጥር 5 ላይ ያለው ቃል ነው መነሻ የሚያደርገው። ዛሬ የመልእክት ርዕስ እንደዚህ ነው። አንደበትን ከሚያረክስ ነገር ራቅ። አንደበትን ከሚያረክስ ነገር ራቅ፣ ወይንም አንደበትን ጠብቅ። ከክፉ ነገር፣ አንደበትን ከሚያቆሽሽ ነገር ራስን ጠብቅ ነው የእግዚአብሔር ቃል የምናገረው። ኢሳይያስ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለው። ነብዩ ኢሳያስ እዚህ ቦታ ላይ ተናገረው እንደዚህ ነው። ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ እኔ ጠፍቻለሁ። ከንፈሮቻቸው በረከሱበት ወንድሞች ወይቶች በሕዝብ መካከል በመቀመጥ እኔ በጣም ጥሩ ነገር አይሰማኝም። ነገር ግን እዚህ ቦታ ላይ የምናገረው ከንፈሮቻቸው ረክሷል፣ አንደበታቸው ረክሷል፣ አንደበታቸው አልተቀደሰም፣ አንደበታቸው ቆሽሿል ያለ ነው የምናገረው። አንደበት ሲቆሽሽ ጥሩ አይደለም። አንደበት ሲቆሽሽ በተለያየ መንገድ በብዙ አቅጣጫ አንደበት ሲቆሽሽ በሕይወታችን ላይ እግዚአብሔር ጋር እንዳንኖር፣ እግዚአብሔር ጋር እንዳንወጣ፣ እግዚአብሔር ጋር እንዳንገባ፣ ከእግዚአብሔር ጋር የሚያለያይ ነው የሚሆነው አንደበት ከባድ ስለሆነ። ስለዚህ እዚህ ቦታ ላይ ስናገር ነቢዩ ምንድን ነው ምለው? ከምዕራፍ 1 እስከ 5 ድረስ ተንብዮአል፣ ተናግሯል። ነገር ግን ብዙ መንገድ እስራኤል እየገሰጸ እየመከረ እንዲመለሱ በተለያየ መንገድ ተናግሯል። ነገር እዚህ ቦታ ላይ ስናገር ምን ብሎ ነው የሚያወራው? ምን ብሎ ነው የሚናገረው? አንደበቴ ቆሽሿል፣ እነሆ አለ፣ ከንፈሮቻቸው በረከሱበት መካከል አብሬ ስቀመጥ፣ አብሮ ሲያወራ፣ አብሮ ስናገር አንደበቴ ቆሽሿል አለ። አንደበቴ ረክሷል አለ። አንደበቴ ጥሩ አይደለም አለ። ራሴ ሳየው፣ ራሴ ስመለከት አንደበቴ ቆሽሾ እያየሁትን አለ።
አንደበቴ ቆሽሾ እየተመለከትኩ ነው አለ። እግዚአብሔር ፊት እንዴት እቆማለሁ? የሰራዊት ጌታ እግዚአብሔር ሲያየው አንደበቴ ቆሽሾ አየው። ሰራዊት ጌታ እግዚአብሔር ስመለከት አፌ ቆሽሾ አየው፣ ምላሴ ቆሽሾ አየው፣ ሁለመናዬ ቆሽሾ አየው እያለ ይናገራል። ስለዚህም ወገን ወንድሞችና እህቶች ሆይ፣ የእግዚአብሔር ቃል የሚናገረው አንደበት ሲቆሽሽ ጥሩ አይደለም። አንደበት ሲቆሽሽ ሕይወትን ያቆሽሻል። አንደበት ሲቆሽሽ ቤትን ያቆሽሻል። አንደበት ሲቆሽሽ ብዙ ነገርን ያቆሽሻል። አንደበት ሲቆሽሽ የማይቆሽሽ የማይነካ ነገር የለም። አንደበት ሲቆሽሽ ጓዳን ያቆሽሻል፣ ቤተሰብን ያቆሽሻል፣ ትዳርን ያቆሽሻል፣ አገልግሎትን ያቆሽሻል። አንደበት ሲቆሽሽ አካባቢን፣ ህብረተሰብን፣ ሁሉ ነገር ጋር እንድትነካከስ ያደርጋል። ስለዚህ ከማን ጋር እንዳትግባባ ያደርጋል፣ እንዳትስማማ ያደርጋል። አንደበት ሲቆሽሽ ጥሩ አይደለም። አንደበት ሲቆሽሽ ጤንነት ላይ፣ በረከት ላይ፣ ህይወት ላይ ጠላትን ያውጃል። አንደበት ሲቆሽሽ መንፈሳዊ life ን ያቆሽሻል፣ ያበላሻል። ከእግዚአብሔር ጋር ያለው ግንኙነትን ያበላሻል። ከእግዚአብሔር ጋር ያለው ህብረትን ያበላሻል። ከእግዚአብሔር ጋር ያለው ማንነትን ያበላሻል። አንደበት ሲቆሽሽ ጥሩ አይደለም። ስለዚህ ነቢዩ እንደዛ አለ። ሊተነበይ ሲመጣ ነቢዩ ራሱ ሲመለከት አንደበቱ ቆሽሿል። እግዚአብሔር ፊት ግን የሚቆምበት፣ በእግዚአብሔር ፊት የሚሄድበት ነገር ግን መልካም አልሆነም። መልካም ሆኖ ግን አላየም። ስለዛ ነው ራሴን ሳየው አለ፣ ራሴን ስመለከት አለ፣ ከንፈሮቻቸው አለ በረከሱበት ሕዝብ መካከል ስቀመጥ የኔም ከንፈር ረክሷል፣ የኔም አንደበት ረክሷል፣ የኔም አንደበት ረክሷል። መተንበይ አልችልም፣ መናገር አልችልም አለ፣ በብዙ ነገር አልችልም አለ። እና አንድ ነገር ልንገራችሁ ወገኖቼ፣ አንደበት ሲረክስ በጣም መጥፎ ነው። እግዚአብሔር የማይወደው ነገር፣ እግዚአብሔር የማይከብርበት ነገር ስናደርግ ጥሩ አይደለም። በፖለቲካም አንደበታችሁ ቆሸሻችሁ፣ በብሔር፣ በዘረኝነት፣ በተለያየ መንገድ አንደበታችሁ የቆሸሻችሁ ሰዎች ንስሐ ግቡ፣ ተመለሱ፣ ወደ እግዚአብሔር ተመለሱ። ይሄን እግዚአብሔር አይወድም። እግዚአብሔር እንደዚህ አይነት ነገር አይቀበልም፣ አይሰማም። ምክንያቱም ሰውስ ሁለት መንግስት አንተ ውስጥ ሊኖር አይገባም። አንደኛ እግዚአብሔር መንግስት፣ ሁለተኛ የዓለም መንግስት፣ የሰይጣን መንግስት፣ የጨለማው መንግስት ግን በአንተ ውስጥ እንዲሰራ እግዚአብሔር አይፈልግም። ክፋት በአንተ ውስጥ እንዲሆን አይፈልግም። ይሄ አንደበት መቆሸሽ የበረከት በር ይዘጋል፣ የጉብኝትን በር ይዘጋል፣ የሰላም በር ይዘጋል፣ የደስታን በር ይዘጋል፣ ብዙ ነገሮችን በር ይዘጋል። አንደበት ሲቆሽሽ ከእግዚአብሔር ጋር ያለው ግንኙነትን እንዲቋረጥ ያደርጋል። ምክንያቱም መልካምን የምናወራው አንደበት ነው፣ ክፉ የምናወራው አንደበት ነው። ስለዚህ አንደበትን ጠብቅ። ስለዚህ አንደበትን መጠበቅ አለብህ። መልካም ምንጭም ስም አንደበት ላይ ነው። ክፉ ምንጭም ያለው አንደበት ላይ ነው። በረከት ያለው አንደበት ላይ ነው። ሞትም ያለው አንደበት ላይ ነው። ትንሣኤም ያለው አንደበት ላይ ነው። ብርሃን ያለው አንደበት ላይ ነው። ሞትም ያለው አንደበት ላይ ነው። ሰላም ያለው ቤት አንደበት ላይ ነው። ጨለማም ያለው አንደበት ላይ ነው። በረከት ያለው አንደበት ላይ ነው። በረከት ማጣትም ያለው አንደበት ላይ ነው። ስለዚህ አንደበትን ምን ማድረግ አለብን? ወንድም ሆይ አንደበትን ጠብቅ። እህት ሆይ አንደበትሽ ጠብቅ። አብዛኛው ንገራችሁ የብዙ ነገሮቻችን የመበላሸት ምክንያት 85 በ5% በአንደበታችን የሚመጡ ነገሮች ናቸው። ስለዚህ አንደበታችን እንደፈለገ መጠቀም አንችልም። ለመልካም ነገር ካልሆነ በስተቀር ለክፉ ነገር አንደበታችን አንጠቀም። ስለዚህ መጽሐፍ ቅዱስ ስለ አንደበት ሲናገር እንዲህ ይላል። ምሳሌ 17 ቁጥር 4 ላይ ክፉ ሰው ይላል፣ ክፉ ሰው የሰደስ ክፉ ሰው ይላል የበደልን ከንፈር ይስማል። ክፉ ሰው የሚሳደበውን ከንፈር ይስማል ካለ በኋላ ሐሰተኛ ግን ወደ ተንኮለኛም ምላሱንም ያዳምጣል። ሐሰተኛ ሰው ወደ ተንኮለኛ ሰው ምላሱ ያዳምጣል ወይ ምላሱን ይናገራል። ክፉ ሰው ምንድን ነው የሚያደርገው? የበደለኛውን ከንፈር ይስማል። ክፉ ሰው፣ ክፉ ሰው ነው የምለው፣ በደለኛውን ከንፈር ይስማል። ሐሰተኛ ሰው ግን ወደ ተንኮለኛ ሰው ግን ምላሱን ምን ያደርጋል ነው የምለው?
ያዳምጣል። ሐሰተኛ ሰው ለምን? ውስጡ ሐሰት ስላለ፣ እውነት ውስጡ ስለሌለ ምንድን ነው የሚያደርገው? በደለኛም ሰው ጎሽ ጎሽ በርታ ይላል፣ አመፅ ይላል፣ ተባባሪ ይሆናል። አንደበት በብልቶች መካከል ያዕቆብ ምዕራፍ 3 ላይ ስመለከት አመፀኛ ዓለም ነው ይላል። የትውልድን ሩጫ ያቃጥላል፣ የትውልድን ሩጫ ይቀጣል፣ ይገታል ይላል። አንደበት በብልቶች መካከል አመፀኛ ዓለም ነው ይላል። አንደበት በብልቶች መካከል ክፉ ዓለም ነው ይላል። መጥፎ ዓለም ነው ይላል። አንደበት በብዙ ነገር ከወንድም ጋር ከእህት ጋር ያቆራርጣል። አንደበት ካልተቀደሰ፣ አንደበት ካልተገታ፣ አንደበት በእግዚአብሔር ቃል ካልተቀየረ ምንድን ነው የሚያደርገው? የብዙ ሰዎችን ወንድማማቾችን እህታማቾችን እንድታጣ ያደርጋል። ቤተሰብ እንድታጣ ያደርጋል። ጓደኛ እንድታጣ ያደርጋል። አንደበት ከባድ ነው። ስለዚህ አንደበት ሊገታ አንድ ነገር የሚያስፈልገው የእግዚአብሔር ቃል እውቀት መሙላት፣ እግዚአብሔር ቃል እንደ እግዚአብሔር ቃል መመላለስ፣ እንደ እግዚአብሔር ቃል መውጣት፣ እንደ እግዚአብሔር ቃል መግባት፣ እንደ እግዚአብሔር ቃል መቀደስ፣ እንደ እግዚአብሔር ቃል መቀደስ፣ እንደ እግዚአብሔር ቃል መሆን፣ እንደ እግዚአብሔር ቃል መውጣት መግባት፣ ራስን ከክፉ ነገር መከለል ወይም መከልከል አለ። ምሳሌ 15:14 ላይ አዋቂ ልብ እውቀትን ይፈልጋል። አዋቂ ልብ እውቀትን ይፈልጋል ካለ በኋላ ምን ይላል? የሰነፍ አፍ ግን ይላል፣ የሰነፍ አፍ ግን ስንፍናን ይሰማል። ምሳሌ 15:14 ላይ አዋቂ ልብ እውቀትን ይፈልጋል ካለ በኋላ የሰነፍ አፍ ግን ስንፍናን ይሰማል። አዋቂ ልብ ምንድን ነው የሚያደርገው? እውቀትን ይፈልጋል። አዋቂ ልብ እውቀትን ይፈልጋል። የሰነፍ አፍ ግን ስንፍናን ይሰማል ወይ ስንፍናን ያወራል። ስንፍና ለመስማት ዝግጁ የሆኑ ሰዎች ብዙ ሰዎች አሉ። ለወንድማቸው በእህቶቻቸው ዙሪያ ላይ ስንፍናን፣ መጥፎ ነገር ከመልካም መስማት ውጭ ይልቅ መልካምን ከመናገር መልካም ከማውራት ውጭ ምንድን ነው የሚያደርጉት? ስንፍናን የሚወዱ አሉ። እንደፈለገ የሚናገሩ፣ እንደፈለገ የሚዘልፉ፣ እንደፈለገ የሚያንቋሽሹ፣ እንደፈለገ የሚያወርዱ ሰዎች አሉ። ምሳሌ 18:6 ላይ የሰነፍ ከንፈር በጥል ውስጥ ግን ትገባለች። የሰነፍ ከንፈር በጥል ውስጥ ግን ትገባለች ካለ በኋላ አፉም ብትር ትጠራለች። በአፉ ብትርን ትጠራለች። በአፉ ብትርን ትጠራለች። የሰው አፍ ለራሱ ጥፋት ነው ካለ በኋላ ከንፈሩንም ለነፍሱ ወጥመድ ትሆናለች። ከንፈሩም ለነፍሱ ምን ነገር ወጥመድ ትሆናለች። ለነፍሱ ወጥመድ፣ ለሕይወት ወጥመድ። ወንድሜ በገዛ አንደበትህ ለራስህ ወጥመድ አትሁን። እህቴ በገዛ አንደበትሽ ለራስሽ ወጥመድ አትሁን። በትዳር ውስጥ ያላችሁ፣ ልጆች ያላችሁ፣ ቤተሰብ ያላችሁ፣ አገልጋይ ተገልጋዮች በገዛ አንደበታችሁ ለራሳችሁ ወጥመድ አትሁኑ። በገዛ ምላሳችሁ ለራሳችሁ ወጥመድ አትሁኑ። በገዛ መንገዳችሁ ለራሳችሁ ወጥመድ አትሁኑ። እዚህ ምሳሌ 18:6 ላይ ከንፈሩም ለነፍሱ ወጥመድ ትሆናለች። ከከንፈሩ ሳለ ክፉ አመፅ ለነፍሱ ወጥመድ ይሆናል፣ ለራሱ ወጥመድ ይሆናል፣ ለመንገዱ ወጥመድ ይሆናል፣ ለሕይወቱ ወጥመድ ይሆናል። ስለዚህ ወንድሜ የብዙ የበረከት ምንጭ የተያዘ ከገዛ አንደበት የተነሳ ነው። ጠላት አይደለም ነገርን ያዘው። ጠላት አይደለም ነገርሽን ያዘው። ክፉ አንደበት፣ ክፉ ምላስ፣ በጎ አለመናገር፣ መልካም አለመናገር ምን አድርጓል? በረከትን ይዟል፣ ምንጭን ይዟል ከጠላት በላይ። አንተ ለእግዚአብሔር ተቀድሰህ ስትኖር እግዚአብሔር ጠላትን ይዋጋል። ጠላት ባንተ በራስህ ጠላት ፍቃድ እስካላገኘ ድረስ በአንተ ማንነት ላይ በአንተ ደካማ ማንነት ላይ ተመስርቶ ጠላት ፍቃድ እስካላገኘ ድረስ ግን በአንተና ቤት ላይ ጠላት አቅም የለው። ነገር ግን አንተ በር ከፍተህ ስታስገባ ብቻ ነው ጠላት አቅም አንተ ላይ የሚያገኘው። ነገር ግን በሩን ከዘጋም ምንም አይነት ጠላት ይዞራል፣ አያገኝም። ይዞራል፣ አያገኝም። ምሳሌ 18:21 ላይ ሞትና ሕይወት በምላስ ስር ነው ይላል። ሞትና ሕይወት በምላስ ስር ነው።
ሞት በምላስ ስር ነው። ሕይወት በምላስ ስር ነው። ክፉም በምላስ ስር ነው። ፈውስ በምላስ ስር ነው። ሰላም በምላስ ስር ነው። ሐዘን በምላስ ስር ነው። ጨለማና ብርሃን በምላስ ስር ነው። ሞትም ሕይወትም ያለው በምላስ ስር ነው። ሞት ፈልጋለሁ ካልክ ሞት ይሆናል። ሕይወት ፈልጋለሁ ካልክ ሕይወት ይሆናል። ይሄ ግን ይላል አፍ ላይ ነው ወይም ምላስ ላይ ነው ያለው ይላል። ምሳሌ 20 ቁጥር 15 ላይ የእውቀት ከንፈር ግን ይላል ክብርን ትቀድማለች። የእውቀት ከንፈር ግን ክብር ጌጥ ናት ይላል። የእውቀት ከንፈር ግን የክብር ጌጥ ናት ይላል። ምን? ምሳሌ ምዕራፍ 20 ቁጥር 15 ላይ የእውቀት ከንፈር የክብር ጌጥ ናት። አየህ፣ ወይ በአንደበት ትከበራለህ፣ ወይ በአንደበት ክብር ታጣለህ። አይደለም ከሰው፣ ከእግዚአብሔር ራሱ፣ ከላይ ከላይ ራሱ ከእግዚአብሔር በአንደበት ትከበራለህ፣ በአንደበት ትዋረዳለህ። ስለዚህ እዚህ ቦታ ላይ የእውቀት ከንፈር ግን የክብር ጌጥ ናት ይላል። የክብር ጌጥ ናት ይላል። ስለዚህ ወገኖቼ እንደፈለገን የምንናገር፣ እንደፈለገን አጠቃላይ የምናወራ ሰዎች አይደለንም። ምሳሌ ምዕራፍ 20 ቁጥር 19 ላይ ከንፈሩን የሚያሞጣሙጥ ሰው ግን ይላል እነሆ አትገናኘው። ምን የሚያደርግ? ከንፈሩን የሚያሞጣሙጥ ሰው አትገናኙ። ሞጥማጣ ሰው አትገናኙ። ሞጥማጣ ሰው አትገናኝ ይላል። ከንፈሩን የሚያሞጣሙጥ ሰው ምን አትበል፣ አትገናኝ። ከንፈሩን የሚያሞጣሙጥን ሰውን አትገናኝ። ለምን? እንደዛ አይነት ሰው ላይ ምን አይነት አለ? መርዝ ነው ያለው። አፉ ላይ መርዝ ነው ያለው። ተሳዳቢ ነው፣ አዋራጅ ነው። ስለዚህ ምን አለ? አትገናኝ። ከንፈሩን የሚያሞጣሙጥ ሰው አትገናኝ። ሞጥማጣ ሰውን አትገናኝ። ተሳዳቢ ሰው አትገናኝ። የሚያንቋሽሽ የሚያዋርድ ሰው አትገናኝ። ምክንያቱም በዚህ አይነት ሰው ምላስ ላይ የእባብ መርዝ ስለሚረጭ፣ አፉ ላይ ወንጌል ሳይሆን፣ አፉ ላይ ጸጋ ሳይሆን፣ አፉ ላይ ፈውስ ሳይሆን መርዝ ነው ያለው። ወንድሙን ይሰብራል፣ እህቱን ይሰብራል። እግዚአብሔር ቃል ኢዮብ ላይ እንዲህ ብሎ ይናገራል። ኢዮብ እንዲህ አለ፣ ብልዳድ የሚባል የኢዮብ ወንድም ነው ወይ ጓደኛው እንዲህ አለው፣ ኢዮብ ሆይ ይሄ ሁሉ መከራ የመጣ በአንተ ላይ ነው፣ በራሴ ኃጢአት ነው ብሎ ሲናገር እንዲህ አለ፣ ኃጢአት ሰርቻለሁ አለ። ኢዮብ ኃጢአት እንደሰራ እነሱ ሲወቅሱ እንዲህ አለው፣ በከንፈር ቃላቸው ሰበሩኝ፣ አደቀቁኝ፣ መቱኝ፣ በቃላቸው አደቀቁኝ ይላል። ወገኖቼ በክፉ ቃላቸው የሚያደቁ፣ የማይሆን ቃል በእናንተ ላይ ከሚናገሩ ሰዎች መሸሽ አለባችሁ። መልሳችሁ ለእነሱ ግን ክፉ ቃል አትናገሩ፣ ሽሹ። አንደበትን ጠብቅ። በረከት አንደበት ጠብቅ። አንደበት ጠብቅ። በረከት ብቻ አይደለም፣ የመንግስተ ሰማያት በር በአንደበት እንዳይዘጋ ተጠንቀቅ። እግዚአብሔር ቀልድ አያውቅም። እግዚአብሔር አይቀለድበትም። መጽሐፍ ቅዱስ ስለዚህ እንዲህ ይላል፣ ፌዘኛ ሰው ብትቃወመው ብትገስጸው መልሶ ይሰድባል፣ ያፌዝብሃል፣ ሽሽ ይላል። ፌዘኛ ሰው። ሌላ ቦታ ላይ ምሳሌ ላይ ሲናገር እንዲህ ይላል፣ ፌዘኛ ሰው ግን ይላል አንተ ብትቃወም ብትገስጸው ያፌዝብሃል። ነገር ግን ፌዘኛ ብትሆን ለራስህ ፌዘኝነትን ተሸክመህ ትኖራለህ፣ ማንም ያንተ ፌዝ ተካፋይ አይሆንም ይላል። ፌዘኛዎች እናንተ የምታፌዙ፣ በእግዚአብሔር ላይ የምታፌዙ፣ ቃሉ ላይ የምታፌዙ፣ በእድሜ ከፍ ያሉ ሰዎች ላይ የምታፌዙ፣ በእግዚአብሔር ሕዝብ ላይ የምታፌዙ፣ በእግዚአብሔር ቅዱሳን ላይ የምታፌዙ፣ ልንገርህ፣ እግዚአብሔር እንደዚህ ነው ብሎ ፌዘኛን ተሸክመህ፣ ፌዝን ተሸክመህ ብቻህን ትኖራለህ። ያንተን ፌዝ ተካፋይ እግዚአብሔር አይሆንም፣ ማንም አይሆንም። ፌዘኝነት ደግሞ ከእግዚአብሔር መንግስት እንዳይቆርጥ፣ ከእግዚአብሔር ሀሳብ እንዳይቆርጥ፣ ለዘላለም እንዳይጥል መጠንቀቅ አለብህ። ቅጣት በአንተ ላይ እንዳያመጣብህ መጠንቀቅ አለብህ። እግዚአብሔር ይርዳችሁ። ምሳሌ ምዕራፍ 21 ቁጥር 23 ላይ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። አፉና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ነፍሱን ለካ ነፍስ ላይ መከራን የምታውጀው ማን ነች? አንደበት ነች። ነፍስ ላይ መከራን፣ ጦርነትን፣ ድብድብን፣ ዱላን የመረች ማነች? አይታችሁ እንደሆነ አንዳንድ ጊዜ አንደበት ወይ ምላስ በጣም ተናጋሪ ነች፣ በጣም ክፉ ነች። ነገር ግን በዱላ አካላችን ላይ ሁሉ ዱላ አውጃ ሌላ ጥርስ ሲሰበር፣ ዓይን ስታወር፣ ሌላ አካል ሲጎዳ ዝም ትላለች። Already እሷ ምን ታደርጋለች ማለት ነው? ምን አድርጋለች? አካላቶች ሁሉ ላይ ግን ዱላ አውጃለች። ውስጥ ነው ያለችው። ማን ይነካታል? ምላስን ማን ይነካታል? ስለዚህ እዚህ ቦታ እንዲህ ይላል ስናገር፣ አፉና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። ነፍሱን ከመከራ ይጠብቃል ይላል። አፉና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ወንድሜ፣ ነፍስ ላይ መከራ በገዛ አንደበት እንዳይመጣ። ምላስ አንድ ጊዜ እንደዛ አለች አሉ። እነ ጆሮን፣ እነ ዓይንን፣ እነ አፍንጫን፣ እነ እግር እጅን ሰብስባ ስብሰባ ጠራች አሉ። ስብሰባ ከጠራች በኋላ ከእናንተ ጋር መኖር አልችልም አለች ምላስ። ለምን? በቃ ተስማምቼ መኖር አልችልም። እኔ በኖርኩበት፣ እኔ ባወራሁበት እናንተ ትኖራላችሁ። እናንተ ስለምትኖሩ፣ ስለዚህ ከእናንተ ጋር ተስማምቼ መኖር አልችልም፣ መለየት አለብኝ አለች። እነ ጆሮ ለመኗት። አንቺ እኮ በቦታሽ ነው። ዓይንም ለመነ፣ እኔ እኮ በቦታዬ ነው የሚያምረው አለ። አፍንጫም ለመነ፣ እኔ በቦታዬ ነው አለው። አንደበት ለመነ፣ እኔ በቦታ፣ እጅም እግርም ለመነ፣ እኔ በቦታዬ፣ ጆሮም ለመነ፣ እኔ በቦታዬ ነኝ። ስለዚህ ሁላችን ያለ ቦታ አለ። ለምሳሌ ጆሮ እኔ ዓይን ቢሆን ስራዬ አይደለም። አፍንጫ ደግሞ እኔ ጆሮ ቢሆን ልክ አይደለም፣ ስራዬ አይደለም፣ ቦታ አይደለም አለ። ምላስ አንቺ እኮ ማውራት፣ ምክንያቱ የአንቺ መናገር ለእኛ ውበት ነው። አንቺ ስትንቀሳቀሽ የእኛ ውበት ነው። የእኛ መኖር የአንቺ ውበት ነው። የአንቺ መኖር ለእኛ ውበት ነው ስል አልፈልገውም፣ ከእናንተ ጋር መኖር አልፈልግም፣ ለዩኝ አለች። ምላስ ማታመጣ ጉድ ስለሌለ ለዩኝ አለች። እንዴት አድርገሽ እንለይሽ ብሎ ጥያቄ ሲያቀርቡ ቆርጣችሁ ለዩን አለች። ቆርጣችሁ ለዩኝ፣ ቆርጣችሁ ከእናንተ ማገሮች okay ነው እንደ አዎ ብሎ ከዛ በኋላ ምን አደረጉ ይላል። አንድ እዛ ላይ ስናገር ምን አሉ ይላል። ከዛ በኋላ እሺ ብሎ ቆረጧት። እሺ ከቆረጠ በኋላ ምን አድርገው ከእናንተ ራቅ አድርጋችሁ አስቀምጧለች። ራቅ አድርጎ አስቀመጡት። ከዛ በኋላ እነሱ አስቀምጠው እንደገና ተመልሶ እስኪመጣ ድረስ ግን ምላስ ከዛ ቦታ የለች፣ ጠፋች፣ ጠፋች፣ የለችም፣ ጠፋች። እንደዚህ ነው ወገኖቼ፣ መጠንቀቅ ያለብን ነገር አለ። በአንደበታችን ላይ የምናመጣ በሽታ፣ በአንደበታችን ላይ የምናመጣ መከራ፣ በአንደበታችን ላይ የምናመጣ ጨለማ፣ በአንደበታችን ላይ የሚመጣ አመት ተጠንቀቃች። በጣም ብዙ ሰዎች ተሳዳቢዎች ናቸው። Social media ላይ ረጅም ጊዜ እኔም ዛሬ ዛሬ እኔ ይሄን እግዚአብሔር ቃል መናገር ረጅም ጊዜ ስጸልይ ነበረ። ረጅም ጊዜ ጌታ ፊት ይፈልግ ነበረ። ምክንያቱም ዩቲዩብ ላይ ረጅም ጊዜ የብዙዎችን subscribe፣ የብዙዎችን ይከታተል ነበረ። የብዙዎችን አገልግሎት ይከታተል ነበረ። ነገር ግን አንዳንድ ነገሮች ሳይ ግን ይሄን እግዚአብሔር እውነት መናገር እንዳለብን፣ ምክንያት አንዳንድ ሰዎች ቢያስመልጥ፣ አንዳንድ ሰዎች ቢመለሱ ከሚል አንጻር ወደዚህ ነገር መጥቻለሁ። ስለዚህ ብዙዎች ወንድሞችና እህቶች ሆይ፣ እኔ ዛሬ እንደ እግዚአብሔር ሰው ለእናንተ የምነግራችሁ ነገር እንደ ነው። አንደበታችሁን ጠብቁ። በረከትን የምትፈልጉ አንደበታችሁን ጠብቁ። ክፉ ሰዎች ብዙ ጊዜ ባጠገባችሁ አለ። አስቸጋሪ ሰዎች ባጠገባችሁ አለ። አውቀው እናንተን አፋችሁ እንዲቆሽሽ፣ እንድትሳደቡ፣ እንድትናገሩ የሚያደርጉ ሰዎች አጠገባችሁ አለ። አንደበታችሁን ጠብቁ። በቅድስናና በጽድቅ መመላለስ የምትፈልጉ ሰዎች አንደበታችሁን ጠብቁ። እናንተን አንደበት ሊያቆሽሻችሁ ሲመጡ አንደበታችሁን ጠብቁ። አይታችሁ እንደሆነ አንዳንዴ ኳስ ሜዳ ላይ፣ አንዳንድ ጊዜ ኳስ ሜዳ ላይ አይታችሁ እንደሆነ፣ ለምሳሌ ባለፈው በግብፅ እና ኢትዮጵያ ኳስ ሲጫወት አንድ የተማርኩትን ትልቅ ነገር አለ። በፔናልቲ ክልል ላይ ግን ኢትዮጵያኖች ስህተት ሰሩ። ኢትዮጵያኖች በሰሩት ስህተት ግን እነዛ ግብጾች ምን አደረጉ? ጎል አገኙ። ጎል አገኙ። ሰይጣን እንደዚህ ነው፣ ብልጥ ነው። ያስነካል። ማኖ ያስነካል፣ ጎል ያገኛል። ማኖ ያስነካል፣ ትዳር ላይ፣ ቤት ላይ፣ ጓዳ ላይ ማኖ ያስነካና ጎል የሰይጣን ግቡን ያገኛል። ሰይጣን አመጡን ያገኛል። እነሱ ግን እንዴት አድርጎ እኛን ማነው እንደሚያስቆ አይምሯቸውን አዘጋጅቶ ነው የገቡት። ሰይጣን እንደዚህ ነው። አንቺን፣ አንተን፣ ቤትን፣ ህይወትን ለመበጥበጥ አንድ ቤት ላይ አንተ ላይ ግን ሰይጣን እንደ ተዘጋጅቶ ዝግጁ አድርጎ ፕሮግራም አድርጎ ሲመጣ በሩ መዝጋት አለብን እንጂ መክፈት የለብን። ትዳርን ስበጠበጥ፣ ጓደኝነትሽን ስበጠበጥ፣ ሰይጣን ብልህ አድርጎ ሰው ማሰር አድርጎ ጓደኛ ተጠቅሞ ቤተሰብ ተጠቅሞ አንቺን አንተን ራስ ተጠቅሞ ሲመጣ ሰይጣን ሀሳብን ካወቅ በሩ መዝጋት አለብን እንጂ መክፈት የለብን። ስለዚህ በአንተ ላይ ግብ እንዳያገኝ፣ በአንተ ላይ ሰይጣን ጎል እንዳያገኝ፣ በአንተ ላይ ሰይጣን ግቡን እንዳያሳካ መከልከል አለብህ። አንተ ጸልየህ ስትወጣ ምናልባት ሰፈር ላይ ተከራይተህ የምትኖርበት አካባቢ ሊሆን ይችላል። ተከራዮች ድንገት መጥቶ የሆነ ማይወጣ ሊወረወር ይችላል። ያነ ግብ እንዳያገኝ ዝም አንደበት መጠበቅ። መልካም መልስ ካልሆነ በስተቀር ለመጥፎ ዝም። ወያላ በታክሲ ላይ ሊሆን ይችላል። የማይሆን ቃል ሲናገር ዝም፣ አንደበት መጠበቅ። በረከትን የሚያስጥል ነገር፣ ጸጋን የሚያስጥል ነገር፣ ህይወትን የሚያስጥል ነገር ጠላት ሲያደርግ፣ አንተ ግን አንደበት የእግዚአብሔር አንደበት፣ የአንቺ አንደበት የእግዚአብሔር አንደበት ስለሆነ መጠበቅ አለብሽ፣ በረከትሽ እንዳይወሰድ። ስለዚህ የእግዚአብሔር ቃል ስናገር፣ የእግዚአብሔር ቃል ሲመክር፣ የእግዚአብሔር ቃል ሲገስጽ ዝም ብሎ አይደለም። ምሳሌ ምዕራፍ 24 ቁጥር 1ና ምሳሌ ምዕራፍ 24 ቁጥር 1 ከ1 እስከ 8 ላይ እንዲህ ይላል፣ ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱ ጋር መሆን አትውደድ። ልጄ ሆይ በክፉ ሰዎች ምን አትበል፣ አትቅና። በአመፀኛ ሰዎች አትቅና። በተንኮለኛ ሰዎች አትቅና። አመፅን በሚያደርጉ ሰዎች ምን አትበል፣ አትቅና። ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱ ጋር መሆንም አትውደድ። ልባቸው ግፍን ታስባለችና፣ ከንፈሮቻቸው ሽንገላን ትናገራለችና። ቤት በጥበብ ይሰራል፣ በማስተዋል ይጸናል። በእውቀት፣ ሃሌሉያ፣ በእውቀት ክብርና ካመራ ሀብት ሁሉ ጓዳዎቹን ሁሉ ይሞላልና። ስለዚህ ምን ያደርጋል? ቤት በጥበብ ይሰራል፣ በማስተዋል ይጸናልና። በልባቸው ግፍን ታስባለች፣ ከንፈሮቻቸው ሽንገላን ትናገራለችና። ልጄ ሆይ ከክፉ ሰዎች ጋር ምን አድርገህ አትተባበር። ልጄ ሆይ ከክፉ ሰዎች ጋር አትተባበር። ከክፉ ሰዎች ጋር ምንም አይነት ህብረት አታርግ። ክፉ ሰዎች ጋር ምንም አይነት ነገር አታርግ። ልጄ ሆይ ከክፉ ሰዎች ጋር ምንም አይነት ነገር አይኑር፣ ህብረትን አታርግ። ወገኖቼ የእግዚአብሔርን ቃል ጓደኛ አድርጉ። በሕይወታችሁ ላይ እግዚአብሔር ቃል ጓደኛ አድርጉ። አንዳንዱ ሰዎች ብዙ ጓደኞች አላቸው። አንድ ቀን ግን እግዚአብሔርን በሕይወታችሁ ላይ ጓደኛ፣ አንድ ቀን አምላክ፣ አንድ ቀን ፈጣሪ፣ አንድ ቀን ሁሉን ቻይ፣ አንድ ቀን ከእሱ ጋር ውሎ አድርጋችሁ አታውቁም። ከምንም በላይ ሰው ምን ያህል ቢወድ ልክ አለው። ባል ልክ አለው፣ ሚስት ልክ አለው፣ ጓደኛ መውደድ ልክ አለው፣ የሰው ልክ አለው። እግዚአብሔር ግን ያለ ልክ ወዶናል። ለወደደን እግዚአብሔር አናሳዝን፣ የወደደን እግዚአብሔር አንበድል። እንጠንቀቅ። እግዚአብሔር ቤት ስንኖር እንጠንቀቅ። ወገኖቼ ዛሬ እኔ እንደ እግዚአብሔር ሰው የምነግራችሁ በክርስትና ጭንብል አንዳንድ ሰዎች የክርስትና ጭንብል ለብሰው የማይገባ ነገር በእግዚአብሔር ቤት ውስጥ ወንጌል እንዳይሰበክ፣ የእግዚአብሔር እውነት እንዳይሰበክ፣ ኢየሱስ እንዳይከብር፣ የእግዚአብሔር ነገር እንዳይከብር የወንጌልን ኃይል፣ የወንጌልን አቅም፣ የወንጌል ነገር የሚያበላሹ ሰዎች አሉ። ተጠንቀቁ። እግዚአብሔር ፍርድ ፊት አንድ ቀን እንቆማለን። ጥንቃቄ መውሰድ አለብን። ለእውነት ከሆነ ለእውነት እንኑር። እውነትን የሚቀለብስ ነገር ላይ በምንም አይነት አይነት ነገር አናደርግ። ነገ እግዚአብሔር ቅጣት በሕይወታችን ላይ፣ የእግዚአብሔር ቁጣ በቤታችን ላይ እንዳይመጣ መጠንቀቅ አለብን። ስለዚህ እግዚአብሔርም በሕይወታችሁ ጠብቃችሁ በቅድስናና በጽድቅ የምትኖሩ ሰዎች ሆይ፣ ለእናንተ ግን እንደ እግዚአብሔር ቃል ነግራችኋለሁ፣ የጽድቅ ፀሐይ ይወጣል። እናንተ በጽድቅ የምትገፉ፣ ምንም ነገር ክፋት ሳይኖራችሁ የምትገፉ፣ እግዚአብሔር ለእናንተ ዳኛ ሆኖ ይሟገታል። እግዚአብሔር ለእናንተ ጠበቃ ሆኖ ይሟገታል። እግዚአብሔር ያስመልጣል። ከገባችሁበት ከማንኛ ነገር እግዚአብሔር ያስመልጣል። በተለይ በስደት ምድር ላይ፣ በአረብ ምድር ላይ፣ አውሮፓ ላይ፣ ቱርክ ላይ፣ አሜሪካ፣ ካናዳ ላይ በብዙ መንገድ ውስጥ ያላችሁ እኔ አንድ ነገር ነግራችኋለሁ። እንደ እግዚአብሔር ቃል እግዚአብሔር በነገራችሁ ላይ ጣልቃ ይገባል። እግዚአብሔር ጣልቃ ይገባል፣ ያስመልጣል። የተያዘችበት ነገር ማን ይደርስኛል? ዳኛ አጣው፣ ተሟጋች አጣው፣ ወገን አጣ ለምትሉ እግዚአብሔር ወገን ሆኖ ይመጣል። ጣልቃ ይገባላችኋል፣ ያስመልጣችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር ይታደጋችኋል። እግዚአብሔር ያሻግራችኋል። መከበብ እስከበቡኝ በእግዚአብሔር ስም አሸነፍኳቸው ተብሎ እንደተጻፈ እግዚአብሔር ቃል እንደሚናገር ዛሬ ነግራችኋለሁ። ማንኛውም ከበባ ውስጥ ያላችሁ ከበባውን እግዚአብሔር ይበትናል። ጤንነት ሊሆን ይችላል፣ economical ሊሆን ይችላል፣ የስራ በር ሊሆን ይችላል። በተለያየ መንገድ በራቸው የተያዘባቸው፣ በሰው የተያዘባቸው፣ በጠላት የተያዘባቸው፣ በብዙ ሰዎች፣ በክፉ ሰዎች ነገራቸው የተያዘባቸው እኔ ነግራችኋለሁ፣ እግዚአብሔር ከዚህ ሁሉ ያስመልጣችኋል። ነገራችሁን እግዚአብሔር ያስለቅቃል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ይህን ኃይል ካልኩ ነገ የቀረው ነገር ቀጥላለሁ። ነገ የቀረውን ሀሳብ እቀጥላለሁ። ይህን ሁሉ ለሚሰሙ ቅዱሳን በዓለም ዙሪያ ያላችሁ subscribe እንድታደርጉ፣ share እንድታደርጉ፣ like እንድታደርጉ ፈልጋለሁ። ለብዙዎች ይሄ እንዲደርስ ፈልጋለሁ። ምናልባት በዚህ የሚያመልጡ ሰዎች፣ ንስሐ የሚገቡ የሚመለሱ ሰዎች ስለሚኖሩ ምክንያቱም ለብዙዎች አድርሱ። ጌታ ይባርካችሁ። አጭር ጸሎት ጸልያለሁ። እግዚአብሔር አምላካችን አባታችን ሆይ፣ የሚሰሙት ቃል ይሄ ቃል ወደ እያንዳንዱ ቤት እንዲያንኳኳና እንዲገባ፣ ፈውስ እንዲሆን፣ ለልባቸው ጠገን እንዲሆን፣ እንዲጠገን፣ እንዲፈወሱ፣ እንዲያመልጡ በጌታ በኢየሱስ ስም ነገ ጸልያለሁ። አምላካችን እግዚአብሔር ሆይ፣ በእያንዳንዱ ቤተሰብ ጓዳ ላይ ጨለማ የዘራ የክፋት ጨለማ፣ ሕይወታቸው በጨለማ የተዋጠ፣ በከበባ ውስጥ ያለው፣ ተጽዕኖ ስር ያለው ይሄ ቃል ከመስማት የተነሳ የክፋት ኃይል የተመታ ይሆን። ማንኛ የጨለማ ስራ ከመንገዳቸው ላይ፣ ከሕይወታቸው ላይ ጠላት የዘራ፣ ከዘር ማንዘር ስሞ ግብር የለመደ፣ አምልኮ የለመደ፣ ሕይወታቸውን፣ ጤናቸውን፣ ገንዘባቸውን፣ ዘመናቸውን የሚበላ መንፈስ ከዚህ ቃል የተነሳ የተመታ የሆነ ማንኛው የክፋት አሰራር፣ የጨለማ ኃይል፣ የዲያብሎስ ምንጭ በጌታ በኢየሱስ ስም የተመታ እንደሆን ጸላለሁ። ከሕይወታቸው ላይ የተጠረገ የሆነ፣ ጨለማ እጅ የተመታ የሆነ፣ መከራ የሚጽና፣ መከራን የሚጭንባቸው፣ መከራን የሚያበዛባቸው የጨለማ ስራ በጌታ በኢየሱስ ስም የታሰረ እንደሆን ጸላለሁ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ተገለጠ ተብሎ እንደተጻፈ የጨለማ ስራ ከመንገዳችሁ ላይ የፈረሰ ይሆን። እግዚአብሔር ሆይ፣ የስራ በር የተዘጋባቸው፣ የጤና በር የተያዘባቸው፣ የበረከት በር የተያዘባቸው፣ የብዙ ነገር የተያዘባቸው፣ በጠላት በሰው በክፉ ሰዎች የተያዘባቸው ከዚህ ጸሎት ከዚህ ቃል የተነሳ መንገዳቸው የተለቀቀ ይሁን። ነገራቸው የተለቀቀ ይሁን። ፈውስ በቤታቸው ይሁን። ጠላት ጨለማ ከቤታቸው ላይ የተባረረ ይሁን። የትኛም የዓመፅ ስራ በጌታ በኢየሱስ ስም የተመታ ይሁን። የጨለማ ስራ ይፍረስ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን። ሁሉ ለአንተ ክብር፣ ሁሉ ለስምህ ክብር ይሁን። ለዘላለም እስከ ዘላለም ስምህ የተባረከ ይሁን። እጅግ አድርገን እናመሰግናለን። ማደሪያ የተባረከ ይሁን። እግዚአብሔር አምላካችን ሆይ ክብሩን ጠቅልለህ አንተ ውሰድ። በዚህ ውስጥ እግዚአብሔር ሆይ የታመሙ ካሉ ይሄን ቃል ሲሰሙ ፈውስ ወደ ነፍሳቸው፣ ፈውስ ወደ ጤናቸው ይሁን። ምርኮ የተያዘባቸው ምርኳቸው ይመለስ። ጠላት ይመለስ። የዳዊት ምርኮ እንደተመለሰ የብዙዎች ምርኮ ይመለስ። የጤና ምርኮ ይመለስ። የቤተሰብ ምርኮ ይመለስ። የስራ ምርኮ ይመለስ። የእግዚአብሔር የጸሎት ምርኮ ይመለስ። የጸጋ ምርኮ ይመለስ። በስህተት ጸጋቸው ያስወሰዱ ጸጋቸው ይመለስ። አሁን ፍርሃትና ጭንቀት ውስጥ ያሉ፣ በፍርሃት ውስጥ ያሉ፣ እግዚአብሔር ሰው የለም ለምትሉ እግዚአብሔር ጣልቃ ግባላቸው። ነገራቸው ላይ ጣልቃ ግባ። ህይወታቸው ላይ ጣልቃ ግባ። መንገዳቸው ላይ ጣልቃ ግባ። የጨለማ ስራ በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ ስለሰማ እጅግ አድርገን እናመሰግናለን። ክብሩን ሁሉ ጠቅልለህ አንተ ውሰድ። ለዘላለም እስከ ዘላለም ስምህ የተባረከ ይሁን። በደም ሸፍነን፣ ክፉም ሁሉ አንተ ውሰድ። የጨለማ ስራ የፈረሰ ይሁን። ለዘላለም እስከ ዘላለም ተባረክ። እጅግ አድርገን እናመሰግናለን። እንግዲህ ወገኖቼ ሆይ በዚህ ቃል ውስጥ እግዚአብሔር አምላክ ለዘላለም እስከ ዘላለም ይባርካችሁ። በእያንዳንዳችሁ ሕይወት ውስጥ ይህ ቃል በረከት ይሁን፣ ፈውስ ይሁን፣ ሰላም ይሁን። የእግዚአብሔር ተግሳጽ በረከት ነው። እግዚአብሔር የሚወደው ልጅ የሚወደው ሰው ይመክራል፣ ይገስጻል፣ ይመልሳል። እግዚአብሔር አምላክ ይባርካችሁ። ለዘላለም ተባረኩ። የእግዚአብሔር አብሮነት ከእናንተ ጋር ይሁን። ለዘላለም ተባረኩ። Subscribe አድርጉ። እንደገና ደግሞ share አድርጉ፣ like አድርጉ፣ ለብዙዎች አድርሱ። እግዚአብሔር ምንጫችሁን ያስለቅቃል። ተባረኩ። አሜን።